ሴት አለ
ላቀርብ ነው።
አድርግ።
ዴቭ፣ ትናንት ማታ እራት እንብላ ብላችሁ በዛ ሰዓት ለምንድን ነው የወጣችሁት? እኛ ማናውቀው የጀመራችሁት ነገር አለ?
አዎ።
ተው ዴቭ።
እንዴ ለምን ትደብቂያለሽ? እነሱ በግልጽ አይደል እንዴ ሲዞሩ የሚውሉት?
ማን ነው የሚዞረው? ምንድን ነው የምታወራው?
ለማንኛውም እኔና ፍቅር አንድ ላይ ነን።
አልገባኝም። ቆይ መቼ ተዋዳችሁ መቼ ተፋቅራችሁ ነው አንድ ላይ የምትሆኑት?
ስለ እኔ አይመለከትም ባርኮት። እህትህን ግን እንደፈለግክ መጠየቅ ትችላለህ።
ፍቅር፣ ዴቭ የሚለው ነገር እውነት ነው? አንቺና እሱ?
አዎ ባርኮት፣ እኔና ዴቭ አንድ ላይ ሆነናል። ከዚህ በኋላ አብረን ነው የምንቀጥለው።
ፍቅር፣ ዴቭን ታፈቅረዋለሽ?
ፍቅር አትፍሪ እንጂ ሁሉንም ነገር ንገሪው።
አዎ አፈቅረዋለሁ።
ከመቼ ጀምሮ?
ከድሮ ጀምሮ ለዴቭ የተለየ ነገር አለኝ። አሁን ደግሞ እኔና ዴቭ አብረን ሆነናል።
ዝም በይ አንቺ ማፈሪያ ነሽ። እሺ ብሽቅ። ቆይ ዴቭ አደይ እንደሚያፈቅራት እያወቅሽ ነው ያፈቀርሽው? እንዴ? ቆይ እሺ አንተስ ብትሆን ትናንትና አደይን አፈቅርሻለሁ ባልኩ አንደበት ዛሬ ፍቅርን አፈቅርሻለሁ ስትል ምን ማለት ነው እንዴ? ቆይ ምን ለማድረግ እየሞከርክ ነው ያለው?
ምን አደረግኩ? እስኪ ንገረኝ። አንተ ካደረግከው የተለየ ነገር አድርጌያለሁ?
ዴቭ የምርህን ነው?
አዎ አደይ። ምን ነው አንቺ ብቻ ነሽ እንዳሳብሽ የምትቀይሪው? ከፍቅር ጋር አንድ ላይ ሆነናል። ትሰሙኛላችሁ? እኔ ሁለታችሁ መጫወቻ አይደለሁም። ጨዋታችሁ አብቅቷል። እሺ አደይ።
ዴቭ አፍህን ዝጋ። እኔ ከማንም ጋር ምንም አልጀመርኩም። ቆየ ሁሉ አፈቅርሻለሁ እያልክ አንጀቴን ስትበላው የነበረው ውሸት ነው።
ይኸውልሽ አደይ፣ ከዚህ በኋላ ብትጠነቀቂ መልካም ነው። እኔን እንደፈለግሽ መናገር አትችይም።
ቆይ ግን እናንተ ትንሽ እንኳን አታፍሩም?
ለምንድን ነው የምናፍረው? እስኪ ንገረኝ፣ ምን አደረግን? ማፈር ካለባችሁ ማፈር ያለባችሁ እናንተ ናችሁ። ሰማኛለህ? እንደ ወንድሜ ነበር መወድ፣ እንደ ወንድሜ ነበር ማይ፣ እንደ ወንድሜ ነበር ማከብር። ግን አንተ ከጀርባ የሆነ ከአደይ ጋር ስትጫወቱብኝ ነበር። እና እኔ ነኝ ወይስ እናንተ ናችሁ ማፈር የነበረባችሁ?
ዴቭ፣ በስሜት አይነት የማይመስል ነገር አትናገር እሺ። እኔና ዴቭ ምንም የጀመረው ነገር የለም። ይህን ደግሞ ልቦና ያውቀዋል።
ባርኮት፣ ዴቭ ሀሳቡ እንዲቀይር አታደርገው። በቃ ዴቭ ከዚህ በኋላ የኔ ነው።
ቆይ አንቺ አፍሽን ሞልተሽ ነው የምትናገሪው? ትንሽ እንኳን አታፍሪም?
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንኳን ደህና መጣችሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ሰራተኛው አደይ ክፍል 60 ይዤላችሁ ቀርቤ ያለውኝ ልጆቹ ሁሉ ተጋድለዋል ማለት ነው። ዴቭ እና ዳይመንድ እና ኪንጎ ሁላቸውም ድብድባቸው እንደቀጠለ ነው። በአደይ የመጣ ሁሉንም የተደባደቡ ይገኛሉ ማለት ነው። ባርኪ የኪንጎ ደብድቦት ነበረ። ነገር ግን አደይን ተቆጣችው። ከዛ ዳይመንድን ኪንጎን በወደቀበት መጥቶ ወይኔ ወይኔ ኪንጎ አደይ መታ ኪንጎ ትላለች። ምን ሆነህ ነው ኪንጎ? ምን ሆነህ ነው እንደዚህ ያደረገኸው? ከዛ ዳይመንድ አደይ ይሄ ሁሉ የሆነው በአንቺ ምክንያት ነው። ይቅርታ እኔ እንደዚህ እንዲሆን አልፈለኩም። ልቀቁ፣ ይሄ ንግድ ጫፍ እንዳት ይሄ ልጅ ቆይ ትንሽ እንኳን አያሳዝንሽም? እኔ ሆን ብዬ ያደረግኩት ነገር የለም። ና አሁን ተነስ፣ ሐኪም ቤት እንውሰደው። ይሄ ልጅ አንድ ነገር ከሆነ በቀላሉ መለቃችሁ እንዳይመስላችሁ ይላል ዳይመንድን ማለት ነው። አደይና ዳይመንድን የኪንጎን ደገፋ አድርጎ ከወደቀበትን ብድግ አድርጎ አንስቶ ወደ ሐኪም ቤትን ይወስዶታል ማለት ነው። ያው ባርኪ መቶታል ማለት ነው። ባርኪ የመታበት ምክንያትን አደይን ሲስማ ስላየ ነው ማለት ነው። በአደይ ቀድ አላቅም ብሎ እዚህ ጋር ደግሞ ፍቅርና ዴቭ ፍቅራቸውን እየቋጩ ይገኛሉ። ሊዲያ ስታያቸው በጣም ደንግጣለች። ወንድሜ ምንድነው የፍቅር እጅ እንደዚህ ያስከው? ከአሁን በኋላ ያንቺ ብቻ አይደለም ወንድምሽ። ምን ማለት ነው እሱም? ከአሁን በኋላ የእኔ ፍቅረኛ ማሞች ነን። ዴቭ የምትለው ነገር እውነቷ ነው ትላለች ሊዱ። አው ሊዱ እውነቷ ነው ይላል ዴቭም። ቅድም ደግሞ ማድረገው ነገር አላላልኩሽም? ይኸው ሊዱ ወንድሜ ምን ነክቶህ ነው? አንቺ የተረጋምሽ ወንድሜ ምን አስነክቶሽ ነው? ሊዱ ተረጋጊ፣ እንደዚህማ መሆን የለብሽም ይላታል ዴቭ። እኔ ራሴ ወድጄና ፈቅጄ ነው መሰለኝ ያደረኩት። እንዴት ከሷ ጋር ወንድሜ አልገባኝም። ይሄ ነገር prank ነው ብትለኝ ይሻላል ትላለች ሊዱ። ምንም prank የሚባል ነገር የለም ሊዱ፣ ላንቺ በጣም አዝናለሁ ትላለች ፍቅር። እኔ አላምንም። መች ነው ይሄ ፍቅር ማፍቀር የጀመርከው? ምን አገባሽ? ተይ ሊዱ አትጨቃጨቂኝ። እኔ ፍቅር እንውጣ ይላትና ከዛ ፍቅርን የዴቭ እጁን ተያይዞ ይወጡና ሊዱ ወዴት ነው የምትሄዱ? እራት ነው ጭራሽ እራት። ወንድሜ ቆም ብለህ ብታስብበት ጥሩ ነበረ። አትጨነቂ ሊዱ፣ ሁሉም ነገር አስቤበት ነው ይላል። ስለዚህ ለእኔ አታስብ ይላል ዴቭ ማለት ነው። ቆይ በእጅህ ነው ያዝከው እኮ የአደይ እጅ እኮ አይደለም የፍቅር እጅ እኮ ነው። በደንብ አይተኸዋል? አይቼዋለሁኝ። ከዛ ዴቭን የፍቅር እጇን እየሳመት አትጨነቂ እያለ ወደ እራት ምግባቸውን ያመራሉ። እንደፈለግ መሆን ትችላለህ ትለዋለች ሊዱ። ወንድሜ ና ተመለስ ብትለውም አልሰማትም፣ ግን ወጥተዋል። ሊዱ እዚህ ጋር እየተገረመችና እየደነገጠች ትገኛለች ማለት ነው። እንዴት በአንድ አደይን ትቶ ወደ ፍቅር ተመለሰ በማለት ዴቭን ያሰበው ግን የፍቅር የአደይን የተበቀላት ይገኛል ማለት ነው። እንደዚህ አትናገረኝ፣ እኔ ከአንተ እኩል ነው የደነገጥኩት፣ ሁሉም ነገር በቅጽበት ነው የሆነው፣ ግን ደህና የሚሆን ይመስልሃል ትለዋለች አዳይ። ዳይመንድ አጠገብሽ እንደዚህ ሲቀጠቀጥ ዝም ብለሽ ያየሽው እኔ መጥተሽ ለእኔ ትጠይቅኛለሽ እንዴ? ይኸውልሽ አንድ ነገር ልንገርሽ አዳይ፣ ይሄ ልጅ አንድ ነገር ቢሆን አፈር ድሜ ነው ማስገባልሽ። እኔ ዳይመንድ አይደለሁም አሳይሻለሁ ይላል። ይጨቃጨቃሉ። ሲጨቃጨቁ ኪንጎ ይመጣና ምንድነው የምትጨቃጨቁ? እና እንዴት ነህ? ወይኔ ወንድሜ ብቻህ ነበረህ ቀጣቀጣህ እንዴ ይለዋል ማለት ነው። ዳይመንድን ማለት ነው። ደህና ነህ ወይ ኪንጎ ደህና ነህ ትለዋለች አዳይ። አዳይ አለሽ አንቺ እስካሁን አለሽ እዚህ ቆሞሻል ይላታ ዳይመንድ። በአንቺ ምክንያት እኮ ነው ከዚህ በላይ ምን ይሁንልሽ? እሷ ምን አደረገች? አንተ እስኪ በናትህ አይንህን ግለጥ። ይሄ ሁሉ ነገር የሆንከው በማን ይመስልሃል? በሰው ምክንያት እኮ ነው። ኪንጎ በጣም ይቅርታ፣ ይሄ ሁሉ መዘዝ አንተም ጥፋት አድርገሃል ትለዋለች። አንቺ ምንም አላደረግሽም አዳይ፣ ሁሉም የኔ ጥፋት ነው። ይኸውልህ አንተ ታማሃል፣ የምታወራው ነገር የምታውቅ አይደለህም አዳይ፣ ከቻልሽ ከዚህ ከፊቴ ጥፊ ይላታል ዳይመንድን። እኔ ከፊቴ ጥፋት ጥፊ ትለኛለህ? እኔ አዳይ ነኝ እና አዳይ ሲሆንሽ ቢሆንስ ትሰሚኛለሽ? ይኸውልሽ አንቺ ለኛ የሚገባን ክብር ካልሰጠሽኝ እኔም አላከብርሽም። እኔ መቼ ክብራችሁ ልታጡ ያደረኩት? ዴቭም ሊሊም ኤላም ያ ሁሉ ካደረጋችኝ በኋላ ምናችሁም ዘመዳቼ ናችሁ። እሱ ተዩ አዳይ ምንም ጥፋት የለብሽም ይላል ኪንጎ። ኪንጎ ደህና ሆነ ስላየሁ በጣም ደስ ብሎኛል። ስለተፈጠረው ነገር ሁሉ በጣም ይቅርታ እያለችም አዳይ ትሄዳለች። ከዛም ምን ሆነሃል? አስደበርካት። እዚህ ልትቆይ ነበረ በክተው የአዳይ ነገር ከዚህ በኋላ በክቶኛል። በእሷ ቀድ የለም ምንም ብታደርግ ታድርግ። የውልክ አንተ ከፈለክ መጃጃ ትችላለህ። እኔ ግን ሂጄ ዋጋቸው ነው የምሰጣቸው፣ ልኩን ነው ማስገባው ብሎ እንግዲህ ዳይመንድ ጠብቀኝ እንጂ ያለ ችግር ውስጥ ትገባለህ ቢለውም አልሰማም ብሎ ዳይመንድን እንግዲህ ሄዶ ዴቭ መስሎት የደበደው ከዛ ሄደው ወደ ዴቭን ይደበድበዋል ማለት ነው። ወይኔ ኪንጎ እያለ እሱም እዚህ ጋር አዳይና ሊሊ አንድ ላይ ነበሩ። አይ ባርኪ ስንት ነገር አውርተን እንዴት እንደዚህ ነገር ያደርጋል? ምንድነው ያወራችው? ሊዱ ስለ አንቺና ስለ እሱ እያወራ ነበረ። እኔ ስለሚሰማሽ ነገር ሁሉ ነግሬዋለሁኝ፣ ግን ምን ያደርጋል ልፋት ብቻ ነው። ተግባር ላይ ዜሮ ናቸው። ምንም ነገር አይሰሙም። አዳይ ግን በጣም ይሄ ሁሉ አፍቃሪ ያለሽ ያንቺ የሚጨነቅልሽና የሚንከባከብሽ አንድ ሰው ይጥፋ እንዴ? ዴቭ እንኳን ጥሩ ሰው ነበረ። ምን ነክቶት ነው እሱ? ዴቭ ከባርኮት ጋር አውርቶ ነበረ መሰለኝ። በአንተ ምክንያት የተጨነቀችው እንደዛ ብሎት ነው መጥቶ ያስጨነቀሽ ምንድን ነው አለኝ። ይሄ ሁሉ ምንም ነገር ግራ ገብቶኛል። ዴቭ አዳይ፣ ዴቭን ባርኪ፣ ሁሉም ነገር በቃ የኔ ፈተና ምንም ማለቂያ የለውም። አንዱን አለፍኩት ስል አንዱ ይመጣብኛል። አሁንስ ትክት ብሎኛል። ትንሽ ጊዜ ነው፣ በትዕግስት ጠብቂ፣ ሁሉም ይስተካከላል። መቼ ለሊ ሁሉም ይሄ ነገር ሁሉ አልፎ መቼ በሰላም መቼ ነው? አሁንማ ተስፋ እየቆረጥኩ ነው። ኪንጎ ግን በጣም ተጎድቷል። አዎ ራሱ ስቶ ነበረ በሰዓቱ። እኔም ደንግጬ ነበረ። ደህና መሆን ባላቅ መቼም ቢሆን እቅታ አላደርግለትም ነበረ። ደህና ከሆነ ችግር የለውም ዳይመንድም ቢሆን እኔ ያወራዋለሁ ትላለች ለምለም። ስለተናደደ ነው ትላለች ማለት ነው። በቃ አንቺ አታስቢ፣ ሁሉም ነገር አንድ ቀን መስመሩ ይይዛል ብለሽ ነው እንዴ ሊሊ? አዎ አዳይ፣ አሁን በቃ የሚበላ ነገር ላቅርብና እና እዚህ አድረሽ ነገ በጠዋት ትሄጃለሽ። አላድርም ሊሊ፣ እኔ እንደዛ ከፍቶኝ ቤት ከምገባ ብዬ ለአንቺ ብሶቴ ልነገርሽ ነው የመጣሁት። ይህንን ፍቅር ያበደች ይሆናል መሽተዋል ልሂድ ያለች አደይም ወደ ቤት ለመሄድ ታመራለች። ለምለምን በቃ እሺ ልሸኝሽ እያለችም እሷም ተከትሎ ይወጣሉ። እዚህ ደግሞ ሊዱ ሶፋ ላይ ገደም ብላ ነበረ። ባርኪ መጣና ባርኪ እንኳን ደህና መጣህ ቁጭ በል እስኪ ትለዋለች። ምን ነው ፈልገሽ ነው? አዎ ፈልጌህ ነበረ ትለዋለች ማለት ነው። ምንድነው? ምን ተፈጠረ? እቺ ፍቅር በጣም ያስቸገረች ነው። ፍቅር ምን አደረገች? ምን ብላ ነው የምታስቸግርሽ? አይዴ ትላለች። በምንድን የተጣላችሁ? ከእኔ ጋር እንኳን አትጣላንም፣ ግን እኮ ከወንድሜ ጋር አይኗ ልታነሳልን ማስጠነቀቅ ነው የምፈልግ። አልገባኝም። የተነገረውን ባርኪ ደንግጠዋል። የተፈጠረ ነገር አለ። ምንድን ነው የምታወሩ? ዴቭና ፍቅር የት ናቸው? እንግዲህ ካልሰማህ ልንገርህ፣ ፍቅርና ዴቭ couple ሆነዋል። አሁን ደግሞ እጃቸውን ተያይዘው እራት ሊበሉ ወጡ። ወንድሜን እህትህ ምን እንዳስነካችው አላቅም ትላለች። የምርሽ ነው ብሎ ባርኪ በጣም ደንግጠዋል ማለት ነው። አዎ ባርኪ እንደውም ካላመንከኝ አንተ ሲመጡ ታያቸዋለህ ትለዋለች ማለት ነው ሊዱ። ዴቭ አያደርገውም አድርጎታል። እንግዲህ ባርኪ እኔም ስሰማ በጣም ነበር የደነገጥኩት። አደይ ወዳት እንደነበረ ነው እኔ ማቀው፣ ፍቅር ከሆነ አላቅም ነበረ። የዛሬ የነበረን ቆይታ በዚሁ እናበቃለን። በቀጣይ እስከምንገናኝ ድረስ ቸር ሰንብቱ። ሰላም ለሀገራችን፣ ሰላም ለሕዝባችን እያልኩኝ በዚሁ መሰናበታለሁኝ። ይሄንን ቪዲዮ ከወደዳችሁት like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት በትህትና እንጠይቃለን። ውድ ቤተሰብ።